قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفينا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، በአላህ ስብሓንሁ ወተዓላ ፍቃድ እንግዲህ በባለፈው ሳምንት ትምህርታችን ላይ የተወሰኑ ነጥቦችን ስንዳስስ ነበረ። በአልፈስሉ አሳዲስ ርዕስ ስር ማለት ነው። ያው እንደምታስታውሱት አልፈስሉ ሳዲስ የሚዳስሰው ፊ ነህይ አን ሰቢ ሰሓበቲ ወአኢመቲል ሁዳ ነው። በሸሪያችን ክልከላ እንዳለ የሚጠቁም የሆነ ክፍል ነው። በምን ዙሪያ ላይ? አንሰቢ ሰሓበቲ ሰሓቦችን ከመስደብ ክልከላ እንዳለ፣ ወአኢመቲል ሁዳ እንዲሁም የቅናቸው መንገድ መሪዎችን የሆኑትን ታላላቅ ዑለማዎችን መሳደብ ማለት ነው ክልከላ እንዳለ ነው የሚዳስሰው። በዛ ላይ እንግዲህ የተወሰነውን ነጥብ ዳሰን ቃለ አቡ ዙርዓ የሚለው ላይ ነበር ያቆምነው። يقول المؤلف حفظه الله تعالى: قال أبو زرعة وهو أجل شيوخ الإمام مسلم: إذا رأيت الرجل ينتقص امرأ من الصحابة فاعلم أنه زنديق. من ይላሉ ሙአሊፉ? አቡ ዙርዓ ብለዋል ይላሉ። አቡ ዙርዓ ማን ነው ከተባለ ወሁወ እሱ አጀሉ ሹዩኽ الإمام ሙስሊም የኢማሙ ሙስሊም ትልቅ የሚባለው ሸይኻቸው ነው። የኢማሙ ሙስሊም ማለት ነው። ኢማሙ ሙስሊም ማን እንደሆኑ ሁላችንም የምንረዳ ይመስለኛል። ያው ቡኻሪና ሙስሊም ዘግበውታል ሲባል ሁላችንም ስለምናቅ ማለት ነው። ሙስሊም ኢብኑ አልሐጃጅ ኢብኑ ሙስሊም ማለት ነው። የእሳቸው ሸኽ ነው አቡ ዙርዓ ማለት። ከእሳቸው ሐዲስን ተምሯል ወስዷል እውቀትም ማለት ነው። እና ምን ይላሉ እሳቸው? ኢዛ ረአይተ الرجل አንድ ሰውን የተመለከትክ ጊዜና አሉ የንተቂሱ امرأ የንተቂሱ አጉሎ አሳንሶ ስትመለከት امرأ من الصحابة ከሰሓቦች አንዳቸውን አንድን ሰው አሳንሶ አጉሎ ስትመለከት ፈዕለም እወቅ አነሁ ዝንዲቁን ይህ እኮ ሰሓቦችን አሳንሶ የምታየው አካል አጉሎ የምትመለከተው አካል ዝንዲቁን ይህ ሰው ምንድነው አሉ? ሙናፊቅ ነው አሉ። ዝንዲቅ ነው። ሰሃቦቹን አጉሎ ሰሃቦችን አሳንሶ የምታየው ሰው ምንድነው አሉ? ሙናፊቅ ነው አሉ። ለምን? ወዛሊከ ይህ እኮ የሆነበት ምክንያት አነ القرآن ሐቁን ቁርአን ሐቅ ነው። ወረሱል ሐቁን ነቢዩ ዓለይሂ ሰላቱ ወሰላም የመጡበትን መንገድ ሐቅ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ሐቅ ናቸው። ምንም የሚካድ ነገር አይደለም። ወማ ጃአ ቢሂ ሐቁን ነቢዩ ዓለይሂ ሰላቱ ወሰላም የመጡበት መንገድ ኢስላምም ሐቅ ነው።
ወማ አዳ ኢለይና ወደኛ ደግሞ አላደረሱም። ዛሊከ ይህንን ሐቅ ማለት ነው። ኩለሁ ሁሉንም ይህንን ሐቅ ወደኛ አላደረሱም ኢላ ሰሓበቱ ሰሓቦች ቢሆን እንጂ። ታዲያ ፈመን ጀረሐሁም እነሱ ምን ያለ ያቆሰለ፣ እነሱን ያቆሰለ ማለት ምን ማለት ነው? እነሱ ችግር አለባቸው ብሎ የተመለከተ፣ እነሱን አሳንሶ የተመለከተ ኢነማ አራደ ኢብጣል አልኪታብ ወሱና ቁርአንና ሐዲስን ባጢል ከንቱ ለማድረግ ለመጣል የፈለገ አካል ነው። ምክንያቱም የቁርአንና የሐዲስን አስተምህሮት እኮ ያስተላለፉት እነዚህ ሰሓቦች ናቸው። ሰሓቦችን ነካ ማለት በተዟዟሪ ዲኑ ላይ ምን እያደረገ ነው ማለት ነው? ነቅስ እያመጣበት ነው ያለው ማለት ነው። ኢነማ አራደ ኢብጣል አልኪታብ ወሱና ፈየኩነ አልጀርሑ እነሆ እኮ የሱ ማቁሰሉ ማለት ነው። ፈየኩኑ አልጀርሑ ቢሂ የሱ ማቁሰል እኮ ለሱ የሚገባ ነው። ፈየኩኑ አልጀርሑ ቢሂ እሱ ላይ ጉድለት አለ፣ ቁስለት አለበት ይህንን አካል ይህ ሰው ብለን ማለቱ አልየቁ የሚገባ ነው። ሰሓቦች ሳይሆን ጉድለት ያለባቸው ችግር ያለባቸው ፈየኩኑ አልጀርሑ ቢሂ ጀርሑ ለሱ ነው የሚገባው። ለዚህ ሰው ሰሓቦችን ለተቸው አጉድሎ ለተመለከተው ላሳነሳቸው አካል የሚገባ ነው። አልየቁ የሚገባ ነው አሉ። ወልሑክሙ ዐለይሂ ቢዘንደቀቲ ይህ ሰው ሙናፊቅ ነው ብሎ ደግሞ ሑክምም ማስተላለፍም ይሁን መናገር፣ ወደላለቲ ይህ ሰው ጠማማ ነው ብሎ ማለት አቅወሙ ቀጥ ያለ ነው፣ የተወላገደ አይደለም፣ ትክክለኛ ወአሐቁ የሚገባብ ነው በማለት ተናግረዋል ማለት ነው። ይህንን ንግግር የተናገሩት ማን ናቸው ማለት ነው? አቡ ዙርዓ ናቸው። የኢማሙ ሙስሊም ሼኽ ማለት ነው። ሌላኛው ቃል العلامة ኢብኑ ሕምዳኒ ፊ ኒሓየት المبتدئين እንዲሁም በዚህ ዙሪያ ላይ ኢብኑ ሕምዳን የሚባሉ ታላቅ ዓሊም ፊ ኒሓየት المبتدئين በሚለው ኪታባቸው ውስጥ ማለት ነው። ኒሓየት المبتدئين በሚለው ኪታባቸው ውስጥ ምን ይላሉ? መን ሰበ አሐደን ሚን الصሐበቲ ከሰሓቦች አንዳቸውን የሰደበ ሙስተሒለን እነሱም መስደብ ይበቃል ሐላል ነው ብሎ ከሰደበ ከፈር ይህ ሰው ይከፍራል አሉ። ወኢን ለም የስተሒላ ግን አይ ሐላል አይደለም ግን ዝም ብሎ ሰደባቸው ከሰሃቦች አንዳቸው ማለት ነው። ፈሰቅ ይህ ሰው ፋሲቅ ነው አሉ። ሐላል ነው ባይል ራሱ እሱን ከሰደበ ፋሲቅ ነው። ወዐንሁ እንደሆን ከእርሱ የተገኘው የክፉሩ ሙጥለቀን ሐላል ነው ቢልም ባይልም ይከፍራል የሚልም ከሳቸው ተገኝቷል። ወመን ፈሰቀሁም ሰሃቦች ፋሲቅ ናቸው፣ ወንጀለኞች፣ መጥፎን የሚሰሩ የሚያተራምሱ ናቸው ብሎ ሰሃቦችን ጣዕን ያደረገ ፋሲቅ ናቸው ብሎ አው ጣዕነ ማለት እነሱን ይወጋ በአንድ ነገር ይወጋ ሲባል ምን ማለት ነው? እነሱን የተቸ ችግር አለባቸው ያለ ፊ ዲኒሂም በዲናቸው ጉዳይ ላይ አው ከፈረሁም እነሱን ያከፈረ ራሱ ከፈረ ራሱ ክዷል ካፍር ነው በማለት ተናግሯል። አሁን ደግሞ ኢንሻአላህ ሁለተኛው ነጥብ ላይ እናልፋለን። እሱ ምንድነው? አነህዩ አን ሰቢ አኢመቲል ሁዳ ክልከላ እንዳለ የምንመለከትበት ክፍል ነው። ማንም መስደብ አኢመቲል ሁዳ አኢማ ጀሙ ኢማም ነው ብለናል። የዲን ታላላቅ መሪዎችን ሁዳ ማለት የቅናቸው መንገድ መሪዎችን መስደብ ሚን ዑለማኢ هذه الأمة የዚህ ኡማ ታላላቅ ዑለማዎችን መስደብ ደግሞ ያው የተከለከለ መሆኑን የምናይበት ክፍል ነው ይላል።
ያው በአሁን ሰዓት ዑለማዎች ላይ ምላሱን የሚለቅ ዝም ብሎ የሚዘረጋ ይሄ ያልተገራ ምላሱን የሚለቅ በየቦታው ብዙ ነው፣ በርክቷል ማለት ነው። ያው ብዙ ቀድሩን የማያውቅ እኮ በአሁን ሰዓት አለ፣ ተፈልፍሏል። ምን ይላሉ ሼክ ፈውዛን حفظه الله ورعاه من كل سوء? يلي الصحابة ሰሓቦችን ለጥቆ ይመጣል አሉ፣ ቀጥሎ ይመጣል አሉ። في الفضيلة والكرامة በልቅና በክብር ቀጥሎ ይመጣል። والمنزلة በደረጃም ማለት ነው ለጥቆ ቀጥሎ ይመጣል። أئمة الهدى የቅናቸው መንገድ መሪዎች ለጥቀው ቀጥለው ይመጣሉ አሉ። من التابعين ከምኖች? ከታቢዕዮች ማለት። من التابعين ሲል ከማ? ከታቢዕዮች ከነሱ ቀጥሎ ይመጣሉ። ከማን ቀጥሎ? ከሰሃቦች ቀጥሎ ይመጣሉ በፈድል ማለት ነው። من التابعين وأتباعهم ልብ በሉ፣ يلي الصحابة في الفضيلة والكرامة والمنزلة أئمة الهدى የቅናቸው መንገድ መሪዎች ለጥቀው ይመጣሉ። من التابعين ከታቢዕዮች የሆኑት፣ وأتباعهم ከታቢዕዮች ደግሞ ቀጥለው የሚመጡት፣ وأتباعهم እነሱን የተከተሉ ማለት ነው። ሰሃቦችና ታቢዕዮችን የተከተሉት ማለት ነው። من القرون المفضلة ምርጥ የሚባሉ ክፍለ ዘመኖች ላይ የነበሩት የዲን መሪዎች በደረጃ በልቅና ቀጥሎ ይመጣሉ አሉ ከሰሃቦች በኋላ። ግልጽ ነው። من التابعين ከታቢዕዮች እንዲሁም ከታቢዕዮች በኋላ የመጡት ምርጥ ትውልድ ውስጥ የነበሩ ታላላቅ የዲን ሊቃውንቶች በደረጃ ሰሓቦችን ቀጥለው ይመጣሉ አሉ። ومن جاء بعدهم ከነሱ በኋላም ቢሆን ከታቢዕዮች ከአትባኡ ታቢዕይ በኋላ የመጡትም ቢሆኑ፣ ومن جاء بعدهم ممن تبع الصحابة ሰሓቦችን የተከተሉ بإحسان በመልካም ተከትሎ የመጡ ዑለማዎችም ትልቅ ክብር አላቸው ይላሉ። ይሄንን ያልነው ለምንድን ነው መረጃ ከተባለ كما قال تعالى አላህ عز وجل በተከበረው ቃሉ በቁርአን ውስጥ ብሎ ይላል። አላህ ምን አለ? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه. الله من አለ? والسابقون الأولون የመጀመሪያዎቹ ቀዳሚዎች፣ من المهاجرين ከማ? ከሙሃጂሮች ከስደተኞች ማለት ነው። والأنصار ከአንሳሮችም የሆኑት፣ والذين اتبعوهم እነዚያም እነሱን የተከተሉት። ማንን የተከተሉት? ሙሃጂሮችን አንሳሮችን የተከተሉት ማለት ነው። በምን የተከተሏቸው? بإحسان በመልካም የተከተሉት። رضي الله عنهم አላህ ከነሱ ወደደ ይላል። ወረዱ ዐንሁ እነሱም ከሱ ወደዱ። ከማ? ከአላህ በማለት አላህ ተናግሯል። ስለዚህ ምን ውስጥ እነዚህ ይገባሉ ከተባለ ወለዚነ ተበዑሁም እነዚያ እነሱን የተከተሉት ቢኢሕሳን ሲል ታላላቅ የዲን ሊቃውንት መሪዎች እዚህ ውስጥ ይገባሉ ማለት ነው። ፈላ የጁዙ ተነቁሱሁማ ሶሐቦችንም ይሁን ታቢዕዮችን እነሱም በመልካም የተከተሉት ማለት ነው። ተነቁሱሁማ እነሱን አጉድሎ አሳንሶ መመልከት አይበቃም። ወሰብሁም እነሱንም እነዚህ ታላላቅ የዲን ሊቃውንት መሪዎችን መስደብ አይበቃም። ሊአነሁም ምክንያቱም እነሱ አዕላሙ ሁዳ የዲኑ እኮ አዕላም ናቸው እኮ፣ የዲኑ ታላቅ አዋቂዎች እኮ ናቸው።
በእነሱ አማካኝነት ነው ሐቅን የምንረዳው። ፈቀድ ቃለ አላሁ ተዓላ፣ አላህ ዐዘ ወጀል በተከበረው ቃሉ ብሏል። ምን አለ አላህ? ወመን ዩሻቂቅ ረሱላ፣ መልእክተኛውን የሚያምጽ፣ ሚን ባዕድ ማ ተበየነ ለሁ ልሁዳ፣ ቅናቸው መንገድ ግልጽ ከሆነለት በኋላ፣ ወየተቢዕ የሚከተል ካለ፣ ገይረ ሰቢል ልሙእሚኒን፣ ከአማኞች ውጪ ያለ መንገድ የሚከተል ካለ፣ ከአማኞች መንገድ ውጪ ሲል ማን ይገባሉ? አሕባቢ አሕበቲ፣ መጀመሪያ መልእክተኛ ነው ያለው። መልእክተኛው የሚያምጽ ካለ ሚን ባዕድ ማ ተበየነ ለሁ ልሁዳ ወየተቢዕ ገይረ ሰቢል ልሙእሚኒን፣ ከአማኞች መንገድ ውጪ ያለን የሚከተል ካለ ይላል። ሰቢል ልሙእሚኒን የማን መንገድ ነው? የታላላቅ የዲን ሊቃውንቶችን መንገድ ማለት ነው። የሰሓቦችን መንገድ ማለት ነው። ገይረ ሰቢል ልሙእሚኒን የሰሓቦች እንዲሁም ታላላቅ የዲን ሊቃውንቶች መንገድን ማለት ነው የሚከተል ካለ ንወሊሂ ማ ተወላህ፣ በዞረበት እናዞረዋለን፣ ወኑስሊሂ ጀሀነም፣ ጀሀነም እንከተዋለን፣ ወሳአት መሲራ፣ መመለሻይቱ ከፋ ይላል አላህ። ወሳአት መሲራ፣ መመለሻይቱም ከፋች ይላል አላህ ስብሓነሁ ወተዓላ። እነዚህ ሰዎች መመለሻቸው የከፋ መሆኑን አላህ እየገለጸ ነው ማለት ነው። ይህንን ሲያብራሩ ይህንና መሰል መረጃዎችን ጥቅል በሆነ መልኩ ሲያብራሩ ቃለ ሻሪሑ አጣሐዊየ፣ ቃለ ሻሪሑ አጣሐዊየቲ፣ የጣሐዊያ ኪታብ ሻሪሕ ብለው ይላሉ። አቡልዕዝ ምን ይላሉ? ፈየጂቡ ምን ይላሉ? አቡልዕዝ ፈየጂቡ ግድ ይላል አሉ። አላ ኩሊ ሙስሊሚን፣ በእያንዳንዱ ሙስሊም ላይ ግድ ይላል አሉ። ባዕደ ሙዋላት ላሂ ወረሱሊሂ፣ አላህና መልእክተኛን ከተወዳጁ በኋላ ሙዋላቱ ሙእሚኒን፣ አማኞችን መወዳጀት ግድ ይላል አሉ። አማኞችን መወዳጀት ግድ ይላል አሉ። ከማ ነጠቀ ቢሂ ልቁርአኑ፣ ቁርአን እንደተናገረው፣ ኹሱሰን ይህንን ስንል ደግሞ ማንን ነው? በተለይ በተለይ አለዚነ እነዚያ ሁም ወረሰቱ ልአንቢያ፣ የአንቢያዎች ወራሽ የሆኑትን ዑለማዎችን መወዳጀት፣ ማክበር፣ ማላቅ ግድ ይላል አሉ። አለዚነ እነዚያ የአንቢያ ወራሾች የሚባሉት ዑለማዎች፣ የዲን ሊቃውንት መሪዎች፣ ጀዐለሁም ላሁ ቢመንዚለት ኑጁም፣ አላህ እነሱን አድርጓቸዋል። ልክ እንደምን አሉ? እንደ ከዋክብት አድርጓቸዋል። ዩሕተዳ ቢህም፣ በእነሱ ነው እኮ ሰው የሚመራው፣ ቅናቸውን መንገድ የሚይዘው። ፊ ዙሉማት ልበር ወልበሕሪ፣ በየብሱም ጨለማ ይሁን በባህሩም ጨለማ በእነሱ ነው ሰው መንገድ የሚያገኘው። የየብሱንም የባህሩንም ማለት ነው መንገድ ሊያገኝ የሚችለው በዚህ ጨለማ ላይ ማለት ነው በእነሱ ነው። ወቀድ አጅማዕ አልሙስሊሙን፣ ሙስሊሞች አንድ ሆነዋል። አላ ሂዳየቲህም፣ እነሱ ቅናቸውን መንገድ እንደያዙ የተመሩ በመሆናቸው ላይ፣ ወዲራየቲህም፣ ዲራየቲህም ማለት ነው እነሱ በእውቀትም ቢሆን ጥልቅ መሆናቸውን ዒልም እንዳላቸው ሙስሊሞች አንድ የሆኑበት አቋም ነው። ዲራያ ላይ ቅናቸውን መንገድ መያዛቸውም ይሁን ወዲራየቲህም በዒልም የታጠቁ መሆናቸው ላይም ዒልም እንዳላቸው ሙስሊሞች አንድ የሆኑበት ነው። ፈኢነሁም ነው እኮ እነሱ ኹለፋኡ ረሱሊ የዲን ሊቃውንት ዑለማዎች የሩሱሎች የመልእክተኞች ምትክ ናቸው። ፊ ኡመቲ በኡመቱ ላይ ማለት ነው። በኡመቱ ላይ የመልእክተኛው ምትክ ናቸው። ወልሙሕዩና ደሞ ሕያው የሚያደርጉ ናቸው። ሊማ ማተ ሚን ሱነቲሂ የሞተውን የእሳቸውን ሱና ሕያው የሚያደርጉት እነሱ ናቸው። ፈቢሂም ቃመ ልኪታቡ በእነሱ እኮ ነው ፈቢሂም በእነሱ ጉዳይ ላይ ነው ቃመ ልኪታቡ ኪታቡ ቁርአን የቆመው። ምን ማለት ነው? እነሱም በማክበር ላይ፣ እነሱም በማላቅ ላይ፣ ለእነሱ ትልቅ ቦታ በመስጠት ላይ ቁርአን ኪታብ ቆሟል። ወቢሂ በሱም እነሱ ቆሟል። ለቁርአን ለሐዲስ ጋሻ ናቸው። ዘብ ቆሟል። ኡመተል ኢስላምን ከሱ እየጨለፉ እየወሰዱ ለኡማው ያስጎነጩታል፣ ያጎርሱታል፣ ያስተምሩታል ማለት ነው። ወቢሂም ነጠቀ ልኪታቡ በእነሱ ጉዳይ ላይ ቁርአን ተናግሯል። ዑለማዎችን ክብር ስጡ፣ አክብሩ፣ እነሱን ተከተሉ እያለ ማለት ነው። ወቢሂ ነጠቁ እነሱም በቁርአንና በሐዲስ ተናገሩ። ልሳናቸው በአጠቃላይ ቁርአንና ሐዲስ ነው የሚለው። አዎ ከነሱ የምታገኙ አስተምህሮት ይሄ ነው። ትክክለኛ ዑለማዎችና እኚህ ናቸው። ወኩሉሁም ሁሉም ሙተፊቁነ የተስማሙ ናቸው። ወኩሉሁም ሁሉም ሙተፊቁነ የተስማሙ ናቸው። ኢትፋቀን የቂነን እርግጠኛ የሆነ ምን ማለትን መስማማትን አንድ መሆንን ተስማምተዋል። አላ የዲን ሊቃውንት መሪዎች ማለት አላ ውጁቢ ኢትባዕ ረሱል ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለምን መከተል ግዴታ እንደሆነ እርግጠኛ ሆኖ ይህንን አረጋግጠውልናል ለኛ ማለት ነው። አንድ ሆኗል። በዚህ ነብዩን መከተል ግዴታ ነው የሚለውን ሁሉም ከነሱ ከሰሃቦች በኋላ የመጡት የዲን ሊቃውንት ሁሉም በዚህ ጉዳይ ላይ አንድ ሆኗል። ምሳሌ ኢማሙ ሻፊዒ እንበል፣ አቡ ሐኒፋ እንበል፣ ኢማሙ ማሊክ እንበል፣ አሕመድ ኢብኑ ሐንበል እንበል፣ ሌሎችም ታላላቅ የዲን መሪዎች ነብዩ አለይሂ ሰላቱ ወሰላምን መከተል ግድ እንደሚል አንድ ሆኗል። ወላኪን ነገር ግን ኢዛ ውጅደ ከተገኘ ሊዋሂድ ለአንዳቸው ሚንሁም ከነርሱ ቀውሉን ንግግር ቢገኝ ከነሱ ማለት ነው። ከነዚህ የዲን ሊቃውንቶች ውስጥ ለምሳሌ አራቱ መዛሂቦች ጠቅሰን قد جاء حديث صحيح በዚህ ጉዳይ ላይ ሰሂህ የሆነ ሐዲስ ይመጣና የእነሱን ንግግር ልናገኝ እንችላለን። በጉዳይ ላይ ሐዲስ ሰሂህ መጥቷል፣ ግን የእነሱን ንግግር ደግሞ እናገኛለን። በዚህ ዙሪያ ላይ የእነሱን ንግግር እናገኛለን። ቢኺላፊ በተቃራኒ ሆኖ ሐዲስን ተቃርኖ እናገኘዋለን። ፈላ ቡደ ለሁ ፊ ተርኪሂ ሚን ዑዝሪን ፈላ ቡደ ቅሮት የለውም ለሁ ለሱ ፊ ተርኪሂ ሚን ዑዝር እነዚህ የዲን ሊቃውንት የነቢዩን ንግግር ስለመተዋቸው የሆነ ዑዝር ይኖራቸዋል ማለት ነው። የነቢዩን ንግግር ለመተዋቸው ዑዝር ይኖራቸዋል። እኛ ሐዲስና የነሱ ንግግር ቢጋጭ ሐዲስን ነው መከተል ያለብን። ይሄ ምንም ጥርጥር የለውም። ግን እነሱ ራሱ ሐዲሱን ትተው የነሱን አቋምና ንግግር ይዘው መሄዳቸው ዑዝር አለው። ዑዝር ሳይኖሩ አይደለም፣ ዝም ብሎ አይደለም ያገኘ ነው። ምንድነው ዑዝሩ ካለን በዚህ ዙሪያ ላይ ያለውን ዑዝር ያስቀምጡልናል ምን ምን እንደሆነ። ወጂማዑ الأعذار ثلاثة أصناف እነሱ የነቢ ሰለላሁ ዐለይሂ ወሰለም ንግግር ሰሂህ የሆነውን ሐዲስ ትተው በዚህ አቋማቸው የሄዱበት ምክንያት ዑዝራቸው አሐዱሃ ከሶስቱ አንደኛው ይላል። በሶስት አይነት መልኩ እናየዋለን ብለዋል።
ከሶስቱ አንደኛው عدم اعتقاده أن النبي صلى الله عليه وسلم قاله ይሄ እሱ የደረሰው ሐዲስ ነብዩ ብለውታል የሚለውን ነገር ባለማመኑ ነው። አይ ይሄንን ነብዩ አላሉትም ብሎ ስላሰበ ነው። ይሄ ነብዩ ንግግር አይደለም እኔ አልቀበልም ብሎ ከማለቱ አንፃር ባለማመኑ ነው። የነብዩ ንግግር አይደለም ብሎ ባለማመኑ። ሁለተኛ ثاني اعتقاده እምነት اعتقاد በማመኑ ነው ደግሞ أنه أراد تلك المسألة ነብዩ عليه الصلاة والسلام ፈልገዋል። أنه أراد تلك المسألة እቺን መስአላ እኮ የፈለጉት بذلك القول በዚህ ንግግር እንዲህ ለማለት ፈልገው ነው ብሎ የተረዳውን ነው የሚያስቀምጠው። اعتقاده أنه ነው እኮ أراد تلك المسألة ነብዩ صلى الله عليه وسلم የሚሆን ያ የደረሰው ሐዲስ እንትን ተርሶ ማለት እቺን መስአላ እኮ የፈለጉት بذلك القول በዚህ ንግግር ነው የፈለጉት በማለት ተረድቶ ይሆናል የሚሄደው። ይህንን ለማለት ነው የፈለጉት ብሎ ሌላ ነገር ይዞ ይሄዳል ማለት ነው። ሐዲሱ ደርሶታል፣ ግን ነብዩ ይህንን ለማለት ነው የፈለጉት ብሎ ምናልባት የሱ ንግግርን የሚያጠናክር እንጂ የሚነቅፍ አይደለም ብሎ ያንን ይዞ ይሄዳል። ሌላኛው ደግሞ الثالث اعتقاده በማመኑ ነው أن الحكم منسوخ ይህ የተሻረ ሁክም ነው። ሐዲሱ ይደርሰውና ግን ይሄ ተሽሯል ብሎ ሌላን አቋም ይዞ በተቃራኒው ሊሄድ ይችላል ማለት ነው። እነዚህ ምክንያቶች ናቸው። በአጠቃላይ ግን ለሁሙል ፈድሉ ዐለይና ሰሃቦች ለሁሙል ፈድሉ ዐለይና በእኛ ላይ ልቅና አላቸው፣ የበላይነት አላቸው። ወልሚነቱ በእኛ ላይ ማለት ነው ሊመጻደቁበት የሚችል ብዙ ነገሮች አላቸው። ቢሰብቂ አንደኛ ከኛ ቀድመው የተገኙ ናቸው፣ ቀዳሚዎች ናቸው ለሐቅ። ወተብሊግ ሌላኛው ደግሞ በማድረስም ሐቅን እውነታን እኮ ያደረሱን እነሱ ናቸው። በጨለማ ውስጥ እንንደፋደፍ ነበረ ማለት ነው። እነዚህ ታላላቅ የዲን ሊቃውንቶች ባስጎነጩን፣ በሰጡን፣ ባመላከቱን መንገድ እኮ ነው ተጉዘን ማለት ነው ኢስላምን እየኖርንበት ያለው። ማ ኡርሲለ ቢሂ الرسول ማድረስ ስንል ወተብሊጊ ማ ኡርሲለ ቢሂ الرسول صلى الله عليه وسلم ኢለይና ነብዩ የተላኩበትን ወደኛ የተላኩበትን ነገር ያደረሱን እነሱ ናቸው። በተጨማሪም ወኢዳሁ ማ ካነ ሚንሁ የኽፋ ዐለይና በእኛ ላይ የሚደበቀውን የሚያብራሩት እነሱ ናቸው። ወኢዳሁ በማብራራትም ቢሆን ማ ካነ ሚንሁ የኽፋ ዐለይና በእኛ ላይ የሚደበቀው እነሱን ያብራሩልን። ፈረዲየላሁ ዐንሁም ወአርዳሁም አላህ ከነሱ መልካም ስራቸውን ይውደድ፣ እንዲሁም የሚወዱትን ነገር አላህ ይስጣቸው። አዎ ይህንን ዱዓ ልናደርግላቸው ይገባል። ምን የሚለውን ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። ጌታችን ሆይ ለእኛ ማር፣ ለወንድሞቻችንም እነዛ በኢማን የቀደሙንን አዎ ልቦቻችን ውስጥ አታድርግ ጥላቻን። የማንን? የነዛ ያመኑትን። ጌታችን ሆይ አንተ ሩህሩህ ነህ፣ ሩህሩህና አዛኝ ነህ ብለን ዱዓ ልናደርግ ይገባል አሉ። ወልሐጡ ማውረድ ይላል ሚን ቀድሪ ልዑለማኢ የዑለማዎችን ማለት ነው ያላቸውን ቀድር ደረጃ ማውረድ ዝቅ ማድረግ ቢሰበቢ ውቁዕ ልኸጠኢ አልእጅቲሃዲ በኢጅቲሃድ መስአላ ላይ እነሱ በመውደቃቸው ሰበብ ቢሰበቢ ውቁዕ ልኸጠኢ ስህተት ላይ በመውደቃቸው ምክንያት በምን ላይ አልእጅቲሃዲ በኢጅቲሃድ መስአላ ላይ ኢጅቲሃድ መስአላ ላይ ማለት በጉዳዩ ላይ መረጃ በታጣበት ጉዳይ ላይ እነሱ ኢጅቲሃድ ማድረግ የሚችሉት መስአላ ላይ ማለት ነው። በራሳቸው መላምት ማስቀመጥ በሚችሉት መስአላ ላይ ማለት ነው። እነሱ ላይ ስህተት በማግኘታችን እነዚህን ዑለማዎችን ዝቅ ማድረግ هو من طريقة المبتدعة የሙብተዲዖች መንገድ ነው። በኢጅቲሃድ መስአላ ምክንያት የዑለማዎችን ደረጃ ዝቅ ማድረግና ማውረድ አይቻልም። በአሁን ሰዓት ግን እስቲ እንመልከት። በተለያዩ የኢጅቲሃድ መስአላዎች ላይ ሰዎች ማለት ነው ሲጨቃጨቁ፣ አንዱ አንዱን ሲሰድብ፣ ሲዘልፍ፣ አንዱ ለአንዱ ስም ሲያወጣ እንመለከታለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። በኢጅቲሃድ መስአላ ላይ ተንተርሶ አንዱን አንዱን ሲዘልፍ፣ ሲሳደብ፣ ሲተች እንመለከታለን። ይህ ከባድ ጉዳይ ነው አሕባቢ። ወሚን ሙኸጠታቲ የበፊቶችንም ደግሞ ምንም ይላል የሚተች አለ። ምናልባት እኔ በጆሮ የሰማሁት ራሱ ማለት ነው ሰፊናን በኢማሙ ሻፊዒ መዛሀብ የተጻፈውን ሰፊና የሚባለውን ኪታብ ሁላችሁ የምታውቁ ይመስለኛል። እሱን ኪታብ ምንድን ያሉት የወታደር ትእዛዝ ይመስላል በማለት አንዱ ሲተች ሲያጥላላ በጆሮዬ ሰምቻለሁ። ይህ ተገቢ አይደለም አህባቢ፣ ቀድርን አለማወቅ ነው። ይህን ያለበት ምክንያት ምንም ቃል አላህ ቃል ረሱል የለውም፣ ዝም ብሎ ብቻ ሂድ ይመስላል እንዲያደርግ እያለ የሚያዝ ይመስላል ብሏል። አለመረዳቱ ነው እንጂ ቁርአንና ሐዲስን ተንተርሰው ጭምቅ ሐሳቡን እኮ ነው የጻፉት። እዛ ሰፊናም ይሁን ሹጃም ይሁን ባፈድልም ይሁን የተረዱትን ያንን ጭምቅ ሐሳቡን ነው እዛ ላይ ያሰፈሩት። ለማን እንዲቀል? ለኡማው እንዲቀል ብለው ነው። ሐዲስ ከፈለክ ደግሞ ትሄድና ሐዲስን ትቀራለህ። ለአንተ ግን ጭምቅ ሐሳብ እና ያወጡልህ ማለት ነው። ይሄ እንግዲህ ቀድርን አለማወቅ ነው። ወሚን ሙኸጠጣቲ አዕዳኢ ልኡመቲ፣ ይሄ እንግዲህ ልናውቀው የሚገባው የሙብተዲዎች መንገድ ነው አሉ። እንዲሁም ደግሞ ወሚን ሙኸጠጣቲ አዕዳኢ ልኡመቲ የኡመተል ኢስላም ጠላቶች የዘረጉት ስትራቴጂ ነው ይላሉ። ሙኸጠጣት ማለት ነው ስትራቴጂ ነው ይላሉ። እነሱ የነደፉት መንገድ ነው ይላሉ። للتشكيك في دين الإسلام በእስልምና ዲን ላይ ምንን ጥርጣሬን ምን ለማለት ለመፍጠር في دين الإسلام والإيقاع العداوة ጠላትነትንም እንዲከሰት ለማድረግ ነው። بين المسلمين በሙስሊሞች መካከል ዑለማዎቻቸውን እንዲተቹ የዲን ታላላቅ መሪዎችን ቀደምት የዲን መሪዎችን እምንተች ከሆነ በመካከላችን ጠላትነት ይሰፍራል ማለት ነው። ولأجل فصل الخلف እንዲሁም ሌላው ስትራቴጂያቸው ምንድነው ከተባለ ولأجل ምክንያት ነው። ለምን ምክንያት? فصل خلف الأمة خلف الأمة ማለት ከኋላ የመጣው ማለት ነው። ኡማ ምን ለማለት ነው? ፈስል ለመለየት ነው አሉ። ከማን ጋር? عن سلفها ከቀደምቶች ለመለየት ነው አሉ። ኋላ ላይ የመጣው የሰለፎች ተከታይ የሆነውን ከሰለፎች ጋር ከቀደምት ማለት ነው የዲን ሊቃውንት መሪዎች ለመለየት የተዘረጋ ስትራቴጂ ነው ይላሉ። وبث الفرقة እንዲሁም መለያየትን ለመበተን የተዘረጋ ስትራቴጂ ነው። بين الشباب والعلماء በወጣቶችና በዑለማዎች መካከል መለያየትን ለማሰራጨት የተነደፈ ስትራቴጂ ነው። كما هو الواقع الآن አሁን ይኸው እየተከሰተ እንዳለው ማለት ነው። ወጣቱና ዑለማው ፍየል ወዲህ ቅዝምዝም ወዲያ እየሆኑ ነው ያሉት ማለት ነው። አዎ ዋቂዑን አያውቁም እያለ ዋቂዑን የሚያውቁ አይደሉም እያሉ ዑለማዎችን ወደ ጎን የሚተው ስንቱ ነው ያለው ማለት በራሱ ፍልስፍናና መወላገድ እየተራመደ ያለ ስንት ነው ያለው። ፈልየንተቢህ ሊዛሊከ ለዚህ ነገር ሊነቃ ይገባል። بعض ጠለበቲ ከፊል ማለት ነው ተማሪዎች ሐቅን ፈላጊዎች ሊነቁ ይገባል። አልሙብተዲዒን ጀማሪ የሆኑ ተማሪዎች ሊነቁ ይገባል። ሁሉ ጊዜ ችግር ያለው ድሮንም ከጀማሪ ተማሪ ነው። ምክንያቱም ጥልቅ እውቀት ያላቸው ሰዎች ወላሂ ጥንቃቄ ያደርጋሉ ብስለት ስላላቸው። ግን ጀማሪ እውቀት ላይ ያሉ ሰዎች በቃ ሁሉንም ነገር ያወቁ ይመስላቸዋል ማለት ነው። ይሄ ከባድ ነው ማለት ነው። አለዚነ እነዚያ የሑጡና ምንም ይሉ የሚያወርዱ ዝቅ የሚያደርጉ ሚን ቀድሪ ልፉቀሃኢ የፉቃሃዎችን ማለት ነው ደረጃ ዝቅ ሲያደርጉ ትሰማለህ። ወሚን ቀድሪ ልፍቅህ ልእስላሚይ ፍቅህ ልእስላሚይ የሚባለውን የፍቅህን አስተምህሮት ደረጃውን ዝቅ ሲያደርጉ ትሰማለህ። ወዩዘሂዱነ ፊ ዲራሰቲሂ የፊቅህ ትምህርት አያስፈልግም ምናምን ብለው ሰውን ማለት ነው እሱን እንዳይማር ሰዎችን ማለት ነው ችላ እንዲሉ ሲያደርጉ ትመለከታለህ። ይሄ ዝም ብሎ ነው አያስፈልግም እያሉ ሲያጣጥሉ ሰዎች ችላ እንዲሉ ሲያደርጉ ትመለከታለህ። ወልኢንቲፋዒ ቢማ ፊህ በውስጡ ያለውንም እውቀት በመጠቀም ላይ ሰዎችን ችላ እንዲሉ ሲያደርጉ ትመለከታለህ ማለት ቢማ ፊህ ሚን ሐቂን ወሰዋቢን በውስጡ ያለውን ሐቅን እንዳይከተሉ እንዳይጠቀሙበት እንዳይማሩት ሚን ሐቂን ወሰዋብ ትክክለኛው መንገድ እንዳይከተሉና ሐቁን እንዳይረዱ እንዳያውቁ ሲያደርጉ ታያለህ። ፈልየዕተዙ ቢፍቅሂህም የሚያጤኑ ከሆነ የሚሰሙ ከሆነ ፈልየዕተዙ ቢፍቅሂህም በእነሱ ማለት ነው ፍቅህ የበላይነትን ይፈልጉ። አዎ የነሱ ፍቅህ ትልቅ መሆኑን ሊረዱ ይገባል። ወሊየሕተሪሙ ዑለማአሁም ዑለማዎቻቸውንም ሊያከብሩ ይገባል። ወላ የንኸዲዑ ሊታለሉ አይገባም። ቢዲዓያት ሙደሊለቲ አጥማሚ ከሆኑ ጥሪዎች ሊታለሉ አይገባም አሉ። ወልሙግሪደቲ ጥቅምን ከምታባረር ጥሪ ሊጠነቀቁ ይገባል ይላሉ። ወላሁ ልሙወፊቁ አዎ ለሐቂቃ መንገድ እንድንገጥም የሚያደርገው አላህ ነው ይላሉ። ይህ እንግዲህ ትልቅ ትልቅ ምክር ነው አሕባቢ። ለዑለማዎች ትልቅ ቦታ ልንሰጥ ይገባል። ከራሳችን ንግግር አስቀድመን የነዚህ የታላላቅ የዲን ሊቃውንት ንግግር በጉዳዩ ላይ ምን እንደሚመስል መመልከት ማየት ያስፈልጋል ማለት ነው። ለዚህ ዲን ትልቅ ልፋት ያደረጉ እኛ አሁን ለዲናችን ምን አደረግን? ወላሂ እነሱ ትልቅ መስዋዕትነትን ከፍለዋል። አሁን እኛ ሁሉም ነገር ተሟልቶልን ኪታቡም ተሟልቶልን ያለው ብዙ ነገሮች መብራት በል ስንት ነገር፣ እነሱ ግን በዛ በከባድ ጊዜ ማለት ነው መብራት በሌለበት ጊዜ ማለት ነው ቀኑ አልበቃ ብሏቸው ሌሊት በጨረቃ አዎ ጨረቃን በመጠቀም ኪታብ ጽፎ ለኛ ያስተላለፉት እነሱ ናቸው። ስንቱ ስንት ችግር አገኙ። ጠግቦ ምግብን ሳይበሉ ከሀገር ወደ ሀገር ሲጓዙ ሲሰቃዩ ነበረ። ታዲያ እነዚህን ታላላቅ የዲን መሪዎች እንደው ደረጃቸውን ዝቅ ማድረግ ይገባል? ወላሂ አናፍርም እነሱን ዝቅ ስናደርግ፣ ህሊና የለንም እነሱን ዝቅ ስናደርግ። ወላሂ ልናስብ ይገባል። ስንት መስዋዕትነት ነው የከፈሉት፣ ስንቱ ችግርን አይቷል ማለት ነው። ይሄን ልናውቅ ይገባል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.